ፖሊሶች መጥተው ወይዘሮ ሮማንን ከቤት ይዘዋት ሲወጡ በጣም ነበረ ብሌን ልቧ የተሰበረው። ሳትጠብቀው ነበር እንባዋ ሁሉ ድብ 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 ያለው ማለት ነው። እና እናቲቱን ነበር ያየችው። እናቲቱም ደግሞ ልጇን አዟዙራ በደንብ አድርጋ ከሳመቻት በኋላ ምንም ነገር ሳትል ነበረ ወጥታ የሄደችው። ምክንያቱም የሰራችውን ስራ ስለምታውቅና ፍርድም ደግሞ ይገባኛል ብላ ስላሰበች፣ ጥፋተኛ እንደሆነ ስላወቀች፣ ብሌን ደግሞ ከዚህ በኋላ ብቻዬን መቅረት ሰለቸኝ፣ ሁልጊዜም ብቻዬን ነበርኩ፣ አሁንም ደግሞ እናቴ ላትመለስ ሄደች፣ እናቴ በጣም ትናፍቀኛለች፣ እናቴ ምናምን እያለች በጣም ነበር ስታለቅስ የነበረው። ሶልም ደግሞ እንግዲህ እሷን ለማጽናናት እየሞከረ ነበር። ጽናትም አቶ ግርማም ከዚህ ሁሉ ነገር ጀርባ ከእንትና ጋር ማለት ነው ከብሌን ጋር አብረዋት ይሆናሉ ብዬ አስባለሁ ማለት ነው። አቶ ግርማን በእርግጥ ያደረገው ነገር ሮማን አሁን ላይ ይቅርታ አድርገውላት ብትቀመጥም የሰራችው ስራ ይቅርታ የሚያስጠይቅ ስለሆነና መጥፎ ነገር አላደረኩም ብላ ስለምታስብ ከዚህ የበለጠ ሌላ መጥፎ ነገር ታደርጋለች ብሎ ስላሰበ ነው። በእነሱ ላይ ያደረገችውን ነገር አሁንም ድጋሚ በሌላ ሰው ላይ እንደማታደርገው ምንም አይነት ዋስትና የላቸውም። ስለዚህ ሮማን ያደረገችው ነገር ከሰው የማይጠበቅ፣ እንስሳ እንኳን ራሱ የማያደርገው ነገር፣ አይምሮ የሌለው ሰው እንኳን የማያደርገው ነገር ነው። ከዚህ ስግብግብና ከሆድ አደር መርማሪ ጋር ሆና በፊት ከራሄል ጋር ነበረች። ከራሄል ጋር ቀጥሎ ደግሞ እንግዲህ ይሄ መርማሪው ፖሊስ እያገዛት ነበር። በጣም ብዙ ነገሮችን የነጽናትን ህይወት የግርማን ህይወት ሲኦል ያደረገችው፣ ከነሱም አልፋ ደግሞ ወልዳ ብዙ ፈተና አይታ ያሳደገቻትን ልጇን በጣም መጥፎ እንትን ውስጥ አስገብታት ነበረ። ልጅቷን በእርግጥ ደግሞ በጣም ትልቅ አይምሮ ያላት፣ በጣም ጎበዝ፣ አርቃ የምታስብ ልጅ ስለነበረች በእናቷ ክፋት ሳትሸወድ፣ በእናቷ ክፋት ሳትንትን ሳትል እንግዲህ ከዚህ ደርሳለች። መጨረሻ ላይ ግን እናቲቱ አሳግታት ከተለቀቀች በኋላ ይሄን ነገር ያደረገችው ጽናትና ወይንም ደግሞ ሶል ናቸው ብላ ስላሰበች፣ ሶልም ይሄን ነገር አድርጎታል ብላ ስላሰበች ነበረ ለተወሰነ ጊዜ ተቀይራባቸው የማያውቋት ብሌን ሆናባቸው ነበረ። ግን ደግሞ ቀስ በቀስ ያን አጋቹ ወይንም ደግሞ አጎቴ ነው ብላ ያሰበችው ሰው ለምንድን ነው ይሄን ነገር ያደረግከው ሲባል ሮማን ናት እንዳግት ያደረገችኝ፣ ሮማን ናት አግተህ አንተ ጋር አስቀምጥ ያለችኝ ብሎ ካላት በኋላ ወይንም ያን ነገር ከሰማች በኋላ ነበረ ብሌን ተመልሳ እነሱ ምንም እንዳላደረጉ ምንም ነገር እንደማያውቁ ያወቀችውና ከዛም በኋላ ከእነሱም ከተስማምታ መኖር የጀመረችው። ሮማንም ደግሞ እያደር ነገሮች ሁሉ ወደ ጉድጓድ ውስጥ እየወሰዷት እንደሆነ፣ ከብርሃን ወደ ጨለማ እየገባች እንደሆነ ስላወቀች ነበረ ተጸጽታ ልጇንም ሁሉንም ነገር ያለው ነገር ለልጇ ተናዛለች። እማዬ ይሄን ነገር አታደርጊውም፣ አንቺ እንደዛ አይነት ሰው አይደለሽም እያለች ነበር። ልጅቷ በጭራሽ ማመን አቅቷት ነበር። ሶልም ደግሞ ሁሉን ነገር ራሷ በአይኗ ብሌን እንዲታይ ነበር ያደረጋት። አቶ ግርማም ሆነ ጽናትም ብሌን የእናቷን ክፋት ራሷ አይታ ማወቅ አለባት እንጂ እኛ ምንም ነገር መናገር የለብንም ብሎ ነበር የተናገረው። ትክክል ነበር። ምክንያቱም መርማሪው ፖሊስ ከሷ ከሮማን ገንዘብ ተቀብሎ የማያውቀው ሰፈር ውስጥ ርቆ ሂዶ ይህንን መጥፎ ስራውን ትቶ፣ ፖሊስነቱን ትቶ ወደ ሌላ ስራ ገብቶ ነበር ህይወቱን መኖር የፈለገው። ምክንያቱም በፖሊሶች እየተፈለገ ስለሆነ ማለት ነው። ግን ደግሞ አልተሳካለትም። ከሮማንም ገንዘብ ሳያገኝ ሮማንንም እንደውም faint ነቅላ ሁሉ እሱ ነው እንደውም ገፍትሮ የጣላት ቤት ገብቶ ማለት ነው። ከዛም ሲወጣ ነበረ በፖሊሶች ቁጥጥር ስር የዋለው ማለት ነው። መርማሪው ከዚህ ነገር ውስጥ አምልጦ ገንዘብ ሮማን ገንዘብ ሰጥታ ወይንም ደግሞ ሙሉ ለሙሉ አንቺንም እኔንም ይዤ እስር ቤት እገባለሁ፣ ያለዛም ደግሞ ገንዘብ ስጭኝና ወደማላቀው ሰፈር ወደማልታወቅበት ቦታ ሂጄ ራሴን ደብቄ ሌላ ስራ እየሰራሁ እኖራለሁ ነበር ያለው ማለት ነው። ግን ያኔ ያህል ገንዘብ ከየትም አግኝታ ልሰጠው እንደማትችል ሲያቅ ነበረ እንግዲህ ተስፋ ቆርጦ ከቤት በሚወጣበት ሰዓት ፖሊሶች የያዙት ማለት ነው። እና አንዳንድ ጊዜ ምን አለ መሰላችሁ፣ ራሳችን ሰርተን ሰው መሆን የማንችል ከሆነ በአቋራጭ በሰዎች ድካም፣ በሰዎች ላብ፣ በሰዎች የሆነ ነገር ወይም ደግሞ የሰው የሆነን ነገር ወደ ራሳችን አምጥተን ሰው እንሆናለን ማለት በጣም ሀሰት ነው። ምክንያቱም በጭራሽ የራሳችን ያልሆነ ነገር የኛ ሊሆን አይችልም። እንደውም ያለንን ያሳጣናል እንጂ ማለት ነው። ሮማንም አሁን ከግርማ ላይ ገንዘብ ወስጄ፣ ከግርማ ላይ ድርጅት ወስጄ ተንደላቅቄ እኖራለሁ ብላ ነበር ያሰበችው። ያ መንደላቀቅ ሁላ ቀርቶ የልጇን ፊት እንዳታይ፣ የልጇን ዓለም እንዳታይ፣ ልጇን እንኳን አሳድጋ ትምህርት አስተምራ ቁም ነገር ሳታደርሳት ነው እንግዲህ ልጇን ትታ ራሱ እስር ቤት የገባችው ማለት ነው። እና ካለን በላይ እንጨምራለን ስንል ያለንንም ማጣት ስላለ ባለን ነገር አመስግነን ብንኖር ብዬ አስባለሁ። እንደኔ ሀሳብ። እናንተስ ምን ትላላችሁ?